እንዴት ናችሁ? ቅድስት ማሙሽ ነኝ። በዚህኛው ዙር ይዤላችሁ የመጣው ስራ እናቷ የማትወዳት፣ ከልጅነቷ ጀምሮ ዘመድ ያሳደጋት፣ ነገር ግን እናትየው ፈልጋት አታውቅም። በህይወት እንዳለች ታውቃለች። ያረፈችባቸው ዘመዶቿ ለልጆቻቸው ያላቸውን ፍቅር ሲያሳዩ የእኔ እናት ግን ለምን የሚለው ነገር የሚያብሰለስላትና የሚያማርራት ሲሆን ሰዎች ምን ይሏታል የሚለውን አብረን እናያለን። ስራዬን ከወደዳችሁት 8600 ላይ ኮዴን እያስገባችሁ ድጋፍ ስጡኝ። ከወዲሁ ለምታደርጉልኝ ድጋፍ አመሰግናለሁ።
ምን ሆነሽ ነው? ምን ሆነሽ ነው? ከማን ጋር ተጣልተሽ ነው?
እናቴ ናፍቃኝ ነው። እናቴ ናፍቃኝ ነው።
እውነት የት ናት?
ወዳኝ አታውቅም። ወዳኝ አታውቅም። እዚህ አይደለችም።
ወዳኝ አታውቅም?
አዎ፣ ሰው ጋር ነው የምኖረው።
እሺ ሀይሚ አንዴ እንትን ልበል ማለቴ እና ለምንድን ነው እንደዚህ የምትይው?
ሰው ጋር ነው የምኖረው። ታውቂያለሽ፣ ማለት ዘመድ ጋር ማለት ነው።
እሺ በቃ ይሄን እሺ እግርሽን አሳጥቢ።
ታውቂያለሽ፣
ይሄን ምናምን እንደዚህ በቃ relax አድርጊ፣ ዘና በይ።
ታውቂያለሽ፣ ዘመድ ጋር ነው የምኖረው። እንትን ነው ምንም በህይወት አለች፣ ግን ፈልጋኝም እኔም ብላ መታም አታውቅም። ሰዎቹን ብታያቸው እኮ ለልጆቻቸው የሚያደርጉትን ብታዩ
እና ይሄን ያስከፋሽ?
ያስከፋል።
ያስከፋል። በእርግጥ ግን አሁን አንቺ ምንድን ነሽ? ስንት ዓመትሽ ነው?
እኔ 17።
17 ዓመትሽ ነው ስልሽ እዛ የሚያጨናንቁሽ ምናምን ነገር የለም አለ?
የሚያጨናንቀኝ ነገር በህይወት አለች እኮ።
አለች እኮ ግን ምንድን ነው እንዴት? እሺ ማን ነው የሚደውልልሽ?
ምን ውስጥ ሄላ። እሺ እመጣለሁ እመጣለሁ።
እሺ ምንድን ነው?
በቃ ይሄ ስልሽ
ታዲያ እኛ ምን እናድርግልሽ?
እኔም ጨንቆኛል። በቃ ማለት አባቴም በህይወት የለም ታውቂያለሽ። ምን እንደማደርግ እንዴት እናት ግን እንደዚህ ይሄን ያህል ትጨክናለች?
እሱማ ነው ግን መነጋገር መፈላለግ
ዘመድ ጋር ነኝ እኮ።
እኮ ሳይሆን ይሆናል። አትደውይላትም ምናምን ነገር አታገኛትም?
ደውላልኝ ሰው እኮ ከወር ማለት አንድ ወር ካልተመቸው ሁለተኛ ወር ይባላል አይደል? አመቱን ሙሉ ጠብቂያታለሁ። ስንት አመት ሆነኝ እኮ አሁን አግኝቻት ትኑር ልደሰት ልከፋ ምንም የምታውቀው ነገር
እኮ ታዲያ አሁን እንደዚህ ውጭ ላይ ታዲያ እንደዚህ መሆን የለብሽም። ሲቀጥል ደግሞ ማውራት ካለብሽ አለ ብቻሽን ይሄን ነገር ልትፈቺው ስለማትችይ ከቤተሰቦችሽ ጋር ምናምን አሁን ካለሽ ጥሩ ናቸው ብለሽ ለእኔ የምታስቢ ከሆነ ከእነሱ ጋር ማውራት።
ከማን ጋር ላውራ እናቴ? ከማን ጋር አውራ?
እሺ ምን ቆይ ከእናትሽ ጋር በስንት ዓመትሽ ተለያየሽ?
እኔ 7 አመቴ ነው ወደዚህ የመጣሁት ዘመዶቼ ጋር።
በቃ ራስሽን አረጋጊ።
ምን ላድርግማ በእናትሽ ምን ማረጋጋት ምናምን ምን አለ ምን አመጣለሁ?
ማውራት እኮ ነው የሚሻለው። የምር እንደዚህ መሆንም በቃ አንቺ ተረጋጊ። ምን ሆነሽ?
እኔ ወይ እንደ አባቴ ሞቼ ቢሆን በቃ እረፍት ነበር ለኔ።
ኧረ በስመ አብ እንዲህ
በእናት መገፋት በእናት መጠላት በጣም የሚያስጠላ ነገር ነው።
አንዳንዴ ደግሞ ቆመሽ አስቢ፣ እሷ
ብትኖርስ
አይደለም ኖራ ከዛስ አሁን ራስሽን አረጋጊ። የምር ሴት normal ነው። ሴት ልጅ ብልሃተኛ ነች ብያለሁ። እንዳባባሉ ከሆነ ሲቀጥል ደግሞ እዚህ ጋር ሆነሽ ምንድን ነው
ምን አማራጭ አለኝ? የት ልሂድ እባክሽ? ወደ ሰፈር ከሄድኩኝ ሰው ያውቀኛል ብዬ።
ራስሽን አረጋጊ።
እሺ አመሰግናለሁ። እሺ ኢትዮጵያ ላይ ድል የትየና ተወዳዳሪ ነኝ። በጣም ነው የማመሰግነው። አመሰግናለሁ በጣም።
ዳኞች ምን ተሰማቸው? ከ1000 የሚሰጡት ነጥብስ? ሰራዊት።
ቅድስት እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንግዲህ የተሰጠሽ situation ያው ዘመድ ጋር ያደገች እናቷ ማትወዳት ልጅ ሰዎች ምን ይሏታል ነው ያልሽው። ሰዎች ምን እንደሚሉ አሁን ልጆቹ በጣም ጥሩ ስለሆኑ እንጂ አሁን እዛ ጋር ቁጭ ብለሽ ስታለቅሺ መተው ብዙ ላያናግሩሽ ይችል ነበር። እነሱን የመሳብ ነገር መጀመሪያ ወደ አንቺ እዛ አጠገብ የተቀመጡ ሰውዬ ምንም ከራሳቸው ጋር ነው እሳቸው ያሉት። ብዙም አንቺ ያለቀስሽ ያ ሁሉ ሰው እዛ ጋር አንቺ ከቦ ሲንጫጫ ምንም አልመሰላቸውም። እነዚህ ልጆች ግን እንዴት እንደመጡ አላውቅም። ጥሩ ልጆች ናቸው። በተለይ መነጽር ያደረገችዋ ልጅ ጥሩ የስነ ልቦና ሁሉ ሐኪም ሆና ወደፊት የምናያት ይመስለኛል። እግርሽን ዘርጊው፣ relax አድርጊ፣ እንደዚህ ምናምን። ትልቁ ጉዳይ ግን ምንድን ነው አንቺ የምትጠይቂያቸው አሁን እነዚህ ልጆች ምን እናርግልሽ አለችሽ። ታዲያ ይሄንን እኮ መንገድ ላይ ሳይሆን ከቤተሰብ ጋር እንደዚህ እንደዚህ ብታወሪ ብትነጋገሪ ይሻል ነበር ነው አይደል ያለችሽ። እና አንድ የምትጠይቂያቸው ጥያቄ ወይ እናቴ ጋር ሊሄድ ነው ለአንድ ቀን አሳድሩ ሊሆን ይችላል። በዛ ውስጥ ልታወዛግቢያቸው ትችይ ነበረ ልጆቹን፣ ወይ የሆነ ነገር የምትጠይቂው እንግዲህ ያንቺ እንትን ስለሆነ እንደሱ ብታረጊው ኖሮ ደማቅ ይሆን ነበር። ያንቺንም አጨዋወት አለማመንሽን ምናምን አይ ነበር። አሁን ዝም ብለሽ ነው የሆነ ነገር የምትነግራቸው በጣም ትኝት ያለ ነገር እና እንደሱ ነው የተሰማኝ እኔ። ለማንኛውም ግን 750 ሰጥቼሻለሁ።
እሺ ቅድስት፣ ጥሩ ነው በአጠቃላይ ሲታይ። እኔም ልክ እንደ ሰራዊት ለቅሶሽን እንዴት ሰምተው እንደመጡ ልጆቹ ገርሞኛል በጣም። ምናልባት ያላየነው ክፍል ይኖር እንደሆነ ገምታለሁ። ግን ለቅሶሽ ብቻውን ጋበዛቸው ለማለት ትንሽ ተቸግሬያለሁ። ግን ስሜት በጣም የተቆጠበበት እየተጎተጎቱ የመናገር ሁኔታ ነበር አንቺ ጋር የነበረው። ጎትጉተው ነው የሚያናግሩሽ እንጂ የመናገርም ፍላጎቱ ብዙ ያለ አይመስልም። በእርግጥ እንዲህም መሆኑ አንዱ እነሱ የበለጠ ወደ አንቺ attention ተስበው በጣም እየጎተጎቱ ያንቺ የሆንሽውን ሁኔታ ለማወቅ እንዲጥሩ ያደርግ ይሆናል። አንዱ ጥበብም ሊሆን ይችላል። ግን እኔ እንዳየሁት እነሱ ገፍተው በመጡት ልክ ትንሽ ደግሞ አንቺ improvised የሆነ ታሪክ መንገር ብትችይ ጥሩ ነበረ። የልጆቹ ልብ መነካት ግን በጣም አስገራሚ ነው። ደግሞ ይገርማል የተባበሩበትን መንገድ በጣም አስደሳች ነው። የታሪኩ መነሻ መድረሻ ውስን ያለ ነገር የለውም። በቃ ካለ ጊዜው ነው እንደውም conversation ኣቸው የተቀጨው የሚመስለኝ። ትንሽ አንቺ የማራመድ እድሉ ቢኖርሽ ኖሮ ከዚህ በላይ አብረውሽ ይቆዩ ነበር። ቶሎ የተቀጨ ይመስለኛል። ስላልገፋሽላቸው አንቺ በሚፈልጉት ልክ እያጫወትሻቸው አልነበረም። በዚህ ምክንያት ትንሽ የምጠብቀውን ያክል ትወና አላገኘሁበትም። ግን ይሄም ቢሆን ግን ጥሩ ነው። 870።
ዝናሽ።
እሺ ቅድስት፣ ጥሩ ነው። ታምሪያለሽ ደግሞ ቆንጅዬ፣ ጎበዝ። ችሎታ ሳያንስሽ የሆነ ችላ ብለሽ ልጅነትም ነው መሰለኝ የሆነ የምታረጊው ነገር አለሽ፣ ይሄ ጣል የምታረጊው ነገር መስራት እኮ ትችይ ነበረ፣ ግን እንደው በቃ ዝም ብለሽ ፈዘዝ የምታረጊው ነገር ሳያንስሽ ችሎታ። አሁን እዛ ጋር አለቃቀስሽ ሰውየው እንኳን ከአንቺ ጎን ቁጭ ብለው ምንም ነገር እሳቸውን እንኳን ዞር የማያረግ ለቅሶ እንዴት ታለቅሻለሽ አንቺ? ልጆቹን ወይ ጠርተሻቸው ነው አላውቅም እንዴት እንደመጡ። ከዛ በኋላ ደግሞ እነሱ ይላሉ ይላሉ ይላሉ፣ አንቺ ምንም ስሜት የለሽም። አለች እኮ ትያለሽ፣ ምን እንደምትፈልጊም አልነገርሻቸውም። እነሱ እንዳሉት እንደ እናት ሆኖ ፍቅር የሚሰጠኝ ሰው ፈልጋለሁ፣ እናት የሚሆነኝ ሰው ፈልጋለሁ ብትይ ጥሩ ነው። ከዛ ልጆቹ ደግሞ ሲጀመር ገና እንዳንቺ ያሉ ህፃናት ናቸው፣ ታዳጊዎች። እናት ፍቅር ማጣትም ምን እንደሆነም አያውቁ። ትንሽም ደግሞ ከአንቺ በእድሜ በሰል ያለ ሰው ቢሆን ይገባው ነበር ሰው ማጣት ወይም ፍቅር ማጣት ምን እንደሆነ። እነሱ ጋር ብዙም ለዛ የደረሱ ነገር አጋጣሚ ካልሆነ አታገኝም በዚህ መልኩና ትንሽ ቦታው ምኑም እኔ ምንም አልተሰማኝም። ጌታ ምንም ነገር ምን አድርጌ እንደምሰጥሽም አላውቅም። እኔ እንዴት እንደሆነ አላውቅም። አትችይም እንዳልልሽ ትችያለሽ፣ ትችያለሽ እንዳልልሽ ደግሞ አሁን ያለውን ነገር አሳይተሻል። እኔ 500 ነው የምሰጥሽ።
ምን መሰለሽ ችግሩ አሁን ሁልጊዜ situation ስታቀርቡ እንደዚህ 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 ነው እና እንደዚህ ሆኖ ውጭ ወጥተን ሰው ስናገኝ ምን እንደሚሉ እናያለን ትላላችሁ። ይሄ አሁን ራሱ የመጀመሪያው ያቀራረባችሁ ሁኔታ ብዙዎቻችሁ ላይ ያለ ችግር ነው። ራሱ ግማሽ ስንኩል ነው ሀሳቡ። ለምን ምን እንደሚያደርጉማ አታዩም፣ እናንተ ናችሁ እንጂ የምትመሯቸው። አሁን አንቺ እናቴ አላገኘኋትም እና እስከ ዛሬ ድረስ እንደምን እንዳልፈለገችኝ ለምን እንደዚህ ያልሆነ ይሄን ስላቸው ምን እንደሚሉ እናያለን። ይሄን ይዘሽ ከገባሽ አሁን ያልሽው አይነት ነገር ነው። ቁጭት ያለሽ ታለቅሻለሽ። ከዛ ሰዎቹ ከቀናሽ እንደዚህ አይደለም። እንግዲህ ብዙ ጊዜ ሆነን ስለዚህ ነገሮች ስንነጋገር በዚህ የትወና ውድድር ላይ፣ በዚህ አይነት አቀራረብ ላይ፣ በዚህ አይነት ፈተና የመፈተን ሁኔታ፣ የትወናን ሁኔታ የማየት ሁኔታችን ብዙ ጊዜ ሆነ። እዛ ላይ የምናነሳቸው ነገሮች አሉ። ታሪክ መፍጠር አንዱ፣ እናንተ እየገፋችሁ ታሪክ መፍጠር አለባችሁ። ታሪክ ደግሞ የሚራመደው አንዱ ቅድም ሰርሽ ሲያነሳ ነበር። በተለይ ግጭት መኖር አለበት። አንድ ነገር መፍጠር አለብሽ። ያለዛ የሚስብ ነገር አይኖርም። እንቅልፍ ነው የሚያስይዘው። በቃ ምንም ነገር ትርኢት አይደለም። ምንድነው ምንድነው? ምን ሆነሽ ነው? ምን ሆነሽ አንቺ monotonous ይሆናል። ተደጋጋሚ አንድ ነገር ማለት ነው። አዲስ ነገር እንዲመጣ ግጭት መኖር አለበት። ልቀቁኝ፣ አልፈልግም፣ ሄዳለሁ፣ እንደዚህ ሆናለሁ፣ እንደዚህ ማድረግ አለብኝ፣ መልሰሽ ማልቀስ፣ መልቀስ፣ የስሜት መለዋወጥ፣ ይሄ ነው ትወና እኮ ማለት። ትወና ውድድር ይሄ ነው። የእነኝን ሁሉ ነገሮች ነው የሚያካትተው እና አንቺ ጋር የታጣው ነገር ይሄ ነው። ምንም ያላደገ ነገር ነው። Characterization ሞክረሻል፣ ትንሽ focus ም አለሽ፣ ግን imagination እና story የለውም ነገሩ ማለት ነው። እሺ okay። እንግዲህ ከዚህ በፊት ጥሩ ትሰሪያለሽ፣ እንግዲህ ወደፊትም ታሻሻለሽ። ልጅ ነሽ። 550።
ዳኞች እናመሰግናለን።